ጤና ይስጥልን ውድ ቤተሰቦቻችን፣ በሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የምሳ ሰዓት የስፖርት የመረጃ ሰዓታችን ልናካፍላችሁ ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ውድ ቤተሰቦቻችን፣ በዛሬ ፕሮግራማችን በርከት ያሉ ፕሮግራሞችን ወደ እናንተ እናደርሳለን። በሁለተኛው ቻናላችን እንደተለመደው የዝውውር ጉዳዮችን በስፋት ወደ እናንተ የምናደርስ ነው የሚሆነው። ዛሬም እንግዲህ በርከት ያሉ ክለቦችን የተመለከቱ የዝውውር መረጃዎችን እያነሳን ከእናንተ ጋር ቆይታን አደርጋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ ነው የማመሰግነው። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል ማንቸስተር ዩናይትድ ከሪያል ማድሪድ እና ከማንቸስተር ሲቲ በፊት እንግዲህ አንድ ተጫዋች ለማስፈረም ፉክክሩን እየመሩ እንደሆነ ዘገባዎች እያሳዩ ይገኛሉ። የተጫዋች ስፔናዊ እንደሆነ ነው የሚገለጸው። የሪያል ማድሪድ እና የማንቸስተር ሲቲ በጣም እንግዲህ በጥብቅ የሚፈልጉት ተጫዋች እንደሆነ ተነግሯል። ማንቸስተር ዩናይትድም ይህንን ተጫዋች ለማስፈረም በትልቁ እየተፎካከራቸው እንደሆነ የሚያሳዩ መረጃዎች ወጥተዋል። ይህ ተጫዋች ማን ነው? በስፋት እናነሳዋለን። ሌላኛው ማንቸስተር ሲቲ የስድስት ጊዜ ፕሪሚየር ሊግ አሸናፊውን የሚተካለትን የቡንደስሊጋ ኮከብ ተጫዋች ለማምጣትም እንቅስቃሴዎችን እያደረጉ ይገኛሉ። ጆን ስቶንስን ለመተካት ነው ተጫዋች እየተመለከቱ የሚገኙት። ማንን እንደሆነ እንግዲህ በስፋት በዛሬ ፕሮግራማችን ላይ የምናነሳው ይሆናል። አርሰናሎች እንግዲህ ሶስት ተጫዋቾችን ለመሸጥ ይፈልጋሉ። የሊቨርፑል ኢላማ የሆነውንም ተጫዋች እንዲሁ ለማምጣት ደግሞ እንቅስቃሴዎችን እንደጀመሩ የሚያሳዩ ዘገባዎች እየወጡ ይገኛሉ። በዛሬ ፕሮግራማችን በዝርዝር ከምናነሳቸው ጉዳዮች መካከል አንደኛው ነው። ሌላኛው ቸልሲና ግብ ጠባቂ እንግዲህ ስማቸው እየተነሳ ይገኛል። ቸልሲዎች ግን ባሏቸው ግብ ጠባቂዎች ደስተኛ እንደሆኑ የሚያሳዩ መረጃዎች እየወጡ ይገኛሉ። ነገር ግን አሁንም ቢሆን እንግዲህ ተጫዋቾችን ወይም ደግሞ ግብ ጠባቂዎችን ሊያመጡ እንደሚችሉ እየተነገረ ይገኛል። ሰሞኑን ደግሞ ከሊቨርፑል ኳሚን ኬለር ጋር ስማቸው እየተያዘ ነው እና ከዚህ ተጫዋች ጋር ያለውን ጉዳይ እንነግራችኋለን። የኒውካስል ዩናይትድ አምበል የሆነው ብሩኖ ጊማሬሽ አሁን ላይ እንግዲህ በማንቸስተር ሲቲ ራዳር ውስጥ እንደሚገኝ ይታወቃል እና ለዚህ ዝውውር ደግሞ ምላሹን ሰጥቷል። በርከት ያሉ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ውድ ቤተሰቦቻችን፣ ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የዝውውር ጉዳዮችን ሰፋ አድርገን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ፏድባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም በአክብሮት ጋብዛለሁ። ማንቸስተር ሲቲዎች የስድስት ጊዜ የፕሪሚየር ሊግ አሸናፊውን የሚተካላቸውን የቡንደስሊጋ ኮከብን መመልከት መጀመራቸውን የሚያሳዩ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ሲቲ ጆን ስቶንስን ነው እንግዲህ በካስቴሎ ሉኬባ ሊተካ ይችላል የሚል እንግዲህ ተጫዋቹን እየተመለከቱ የሚገኙት። ማንቸስተር ሲቲዎች የጆን ስቶንስ የረጅም ጊዜ መቆየት ስጋት ከጊዜ ወደ ጊዜ እየጨመረ ሲሆን የእሱ ምትክ ደግሞ ከአርቢ ላይፕዚግ ሊመጣ እንደሚችል ነው ዘገባዎች እያመለከቱ የሚገኙት። የ30 ዓመቱ ጆን ስቶንስ በማንቸስተር ሲቲ ቆይታው 15 ዋንጫዎችን ማሸነፍ የቻለ ሲሆን ከእነዚህ ውስጥ ደግሞ ስድስቱ የፕሪሚየር ሊግ ዋንጫዎች ናቸው። የመሃል ተከላካዩ በሲቲ በሚቆይበት ጊዜ ከፍተኛ ብቃት ያለው ተጫዋች ሆኖ ቆይቷል። ምንም እንኳን እንግዲህ ጆን ስቶንስ የጉዳት ችግሮች አሁንም ተጫዋቹ ላይ በተደጋጋሚ ጊዜ እየመጡ ቢሆንም ጆን ስቶንስ ባለፈው የውድድር ዘመን በ16 የፕሪሚየር ሊግ ጨዋታዎች ላይ ብቻ ነው በቋሚነት መጫወት የቻለው። ስቶንስ በዚህ የውድድር ዘመን ተከላካዩ እንግዲህ በሊጉ ውስጥ ስድስት ጊዜ ብቻ ነው መሰለፍ የቻለው። እንደ ፉትቦል ትራንስፈር ዘገባ ከሆነ ደግሞ አሁን ላይ እንግዲህ የተጫዋች በሌሎች ተጫዋቾች ሊተካ እንደሚችል የሚያሳዩ መረጃዎች እየወጡ ይገኛሉ፣ ወይም ስጋቶችም እንዳሉ ነው የሚነሳው። ማንቸስተር ሲቲ በጆን ስቶንስ ረጅም ጊዜ ግልጋሎት ላይ ስጋቶች ያሉባቸው፣ ይህንንም ተከትሎ ነው ወደ ተተኪ ተጫዋቾች ፍለጋ ዞሯል የሚባለው። ማንቸስተር ሲቲ አሁን ላይ ለአርቢ ላይፕዚጉ ካስቴሎ ሉኬባ ነው ፊቱን ማዞሩ እየተሰማ የሚገኘው። የ21 ዓመቱ የግራ እግር የመሀል ተከላካይ የሆነው በ2023 ከሊዮን 34 ሚሊዮን ዩሮ ወደ ጀርመን ከደረሰበት ጊዜ ጀምሮ በጀርመን እንግዲህ ደማቅነቱን አሳይቷል። ሉኬባ አሁን ላይ ወደ ማንቸስተር ሲቲ በመሄድ ከሄስኮ ግቫርዲዮል ቀጥሎ ወደ ሲቲ ሊሄድ ይችላል ተብሎ ይታሰባል። ነገር ግን ዝውውሩ በርካሽ ገንዘብ ማድረግ አይቻልም። የሉኬባ ውል በእያንዳንዱ ተከታታይ የክረምት የዝውውር መስኮት ዋጋው የሚቀንስ ውስብስብ የመልቀቂያ አንቀጽን ይዟል። በሪፖርቱ መሰረት በ2025 ክረምት ላይ 90 ሚሊዮን ዩሮ መልቀቂያ አንቀጽ ሲኖረው በ2026 ደግሞ ወደ 80 ሚሊዮን ዩሮ ይቀንሳል። በ2027 ላይ ወደ 65 ሚሊዮን ዩሮ ዝቅ እንደሚል ነው። በየአመቱ በክረምት በክረምት የተጫዋቹ የኮንትራት ወይም ደግሞ የመልቀቂያ አንቀጹም ዋጋው ዝቅ እንደሚል ነው መረጃዎች የሚያሳዩት። ስለዚህም እንግዲህ ሲቲ ጆን ስቶንስን በቶሎ የመተካት ጉዳዩ በጣም ካሰበና አርቢ ላይፕዚግ በቅናሽ ዋጋ ሽያጩን ለማስተናገድ ፍቃደኛ ካልሆነ 90 ሚሊዮን ዩሮ ማውጣት ነው ሊኖርባቸው የሚችለው። ሉኬባ እስከ 2029 ድረስ ኮንትራት ያለው በመሆኑ አርቢ ላይፕዚግ ለመሸጥ ምንም አይነት ጫና አይደረግበትም። ማንቸስተር ሲቲ ካስቴሎ ሉኬባን በመፈለግ ብቻውን እንዳልሆነ ይነገራል። ምክንያቱም ሪያል ማድሪድም የዚህ ተጫዋች ፈላጊ እንደሆነ ነው የሚገለጸው። ሪያል ማድሪድ አይናቸውን በሉኬባ ላይ ጥለዋል። ሎስ ብላንኮቹ በ2025 የተከላካይ መስመራቸውን ለማሻሻልም ዝግጁ ናቸው። አንድ ሁለት ሊሆኑ የሚችሉ አዳዲስ የመሀል ተከላካዮችን ኢላማ አድርገዋል። የስካይ ጀርመኒ ፍሎሪያን ፕሌተንበርግ ደግሞ በጥር ወር አርቢ ላይፕዚሽ እንግዲህ ይህንን ተጫዋች ሊለቀው እንደሚችል ያስባሉና እንግዲህ በጥር ሉኬባን የመሸጥ እድሉ ዜሮ መሆኑን ነው በቅርቡ እያረጋገጠ የሚገኘው። አርሰናል ሶስት ተጫዋቾችን ለመሸጥ ይፈልጋሉ። የሊቨርፑል ኢላማ የሆነውንም ተጫዋች የማርቲን ኦዴጋርድ ተተኪ እንዲሆን ይፈልጋል ተብሏል። የፕሪምየር ሊጉ ክለብ አርሰናል በሚቀጥሉት ሁለት ዝውውሮች ውስጥ ሶስት ተጫዋቾችን ለቆ ከዝውውራቸው ገንዘቦችን ማግኘት እንዳለባቸው ነው የተነገረው። አርቴታ በሚቀጥለው የዝውውር እንግዲህ መስኮቶች ቡድኑን ለማጠናከር ሳይፈልግ አልቀረም። የቀድሞ የፕሪምየር ሊግ ስካውት የነበረው ሚኪ ብራውን ከፉትቦል ኢንሳይደር ጋር ባደረገው ቃለ ምልልስ አርሰናል ጋብርኤል ሄሱስን፣ ኦሌክሳንደር ዚንቼንኮን እና ኬራን ቴርኒን ነው የመሸጥ ፍላጎት እንዳላቸው አሁን ላይ እየተነገረ የሚገኘው። ለመሸጥ ከሚፈለጉት ተጫዋቾች ውስጥ ደግሞ ሶስት ወሳኝ ተጫዋቾች ያሉ ሲል ነው ብራውን የተናገረው። ጋብርኤል ሄሱስ፣ ዚንቼንኮ እና ኬራን ቴርኒ ናቸው። በአሰልጣኙ እቅዶች ውስጥ አይደሉም፣ ወደ ሽያጭም ወጥተዋል። እነኚህ ተጫዋቾች ከዚህ በኋላም በአርሰናል ቦታ እንደሌላቸው ነው እንግዲህ እየተረዱ የሚገኙት። ለምሳሌ በዊሊያም ሳሊባ ላይ ፍላጎት እንደነበረው እናውቃለን። ነገር ግን በማንኛውም አይነት ገንዘብ ላለመሸጥ ይፈልጋሉ። በቀጣይ የዝውውር መስኮቶች ገንዘብ ማሰባሰብ እንደሚያስፈልጋቸው ስላመኑ እነዚህን ሶስት ተጫዋቾች ለመሸጥ አስበዋል። የሶስቱ ተጫዋቾች መልቀቅ ደግሞ ከደሞዝ ሂሳቡ ላይም ትልቅ ማቃለል ይሆንላቸዋል። ቡድናቸውንም ለማጠናከርና እንደገና ኢንቨስት እንዲያደርጉም ደግሞ ይረዳቸዋል ተብሎ ነው የሚታሰበው። እንግዲህ አንዳንድ ጊዜ ቡድኑ ውስጥ ጥቅም የማይሰጡ ተጫዋቾች እንዲለቁ መፍቀድ ከነሱ ትንሽ ገንዘብ እንድታገኝና ከዚያም ደግሞ ቡድኑ በአዲስ አማራጮች ማደስ እንድትችል ያግዛል። ተጫዋቾቹ አሁን ላይ እንግዲህ ውጤታማ ያልሆኑ ይመስላሉ። ነገር ግን ቡድኑ በአዲስ መንፈስ ለማቆየትና አዳዲስ አማራጮችን ለማቅረብ ይረዳሉ። በተለይም ከአሁኑ በኋላ በአርሰናል ለመጫወት በቂ አይደሉም ብለው ስለሚታሰቡ ለመልቀቅም እንግዲህ ይታሰባል ተብሎ ነው የሚታሰበው። የማርቲን ኦዴጋርድ የቅርብ ጊዜ ጉዳት እንግዲህ አርሰናሎች expert የሆነው ቻርልስ ዋትስ የሊዮኑን ኮከብ ሪያን ቸርኪን ለኦዴጋርድ ጥሩ ተጠባባቂ አድርገው እንዲያስቡት አድርጓቸዋል። የሊዮን ችግር በጣም አሳዛኝ ነው። በግልጽ ለማየት እንደሚቻለው አርሰናል ከሊዮን ጋር በአሌክዛንደር ላካዜት እና እንግዲህ በአይንስሌይ ሜትላንድ ናይልስ ምክንያት ጥሩ ግንኙነት አላቸው። ስለዚህም እነሱ በዝውውሩ ላይ ተስፋ ያደርጋሉ ነው የተባለው። የከፋው ነገር ቢከሰት ሊዮን ወደ ታችኛው ሊግ በመውረድ እንግዲህ ከተቀጡ አንዳንድ ምርጥ ተጫዋቾቻቸውን ተገደው ያጣሉ። ሪያን ቸርኪ በዝውውሩ አናት ላይ ይገኛል። ስለ ቸርኪ ጉዳይ ምንም አይነት የአርሰናል ፍላጎት አልተገኘም። ነገር ግን በአውሮፓ ያሉ ታላላቅ ክለቦች ግን ይህንን አማካይ ለማስፈረም ይፈልጋሉ። አርሰናል ወደ አዲስ ፈራሚዎች ሲመጣ ተጫዋቹ እንግዲህ አርቴታ የሚፈልገው አይነት እንግዲህ ተጫዋች መሆን ያሟላል የሚለው የመጀመሪያው ጥያቄ ነው። ኦዴጋርድ በሌላ ወቅት እንግዲህ ሌላ ተጫዋች ወደ ቡድኑ መጨመር እንደሚያስፈልግ ጎልቶ ታይቷል። ስለዚህም ሪያን ቸርኪን መከታተል ጥሩ አማራጭ ሊሆንላቸው እንደሚችል ነው የሚነገረው። የኒውካስል ዩናይትድ አምበል ብሩኖ ጉማሬሽ በማንቸስተር ሲቲ ፍላጎት ላይ ያለውን ሀሳብ ምላሽ ሰጥቷል። የኒውካስል ዩናይትድ ኮከብ ብሩኖ ጉማሬሽ ማንቸስተር ሲቲ እሱ ላይ ፍላጎት እንዳለው ተናግሯል። ነገር ግን በሴንት ጄምስስ ፓርክ ቆይታው እየተዝናና መሆኑን የተናገረው አማካዩ በክረምት ማንቸስተር ሲቲ ፈላጊው እንደነበር ተዘግቧል። በኮንትራቱም 100 ሚሊዮን ፓውንድ የሚያወጣ አንቀጽ ያለው ሲሆን ይህም የመልቀቂያ አንቀጽ በሰኔ መጨረሻ ላይ ያበቃል ተብሎ ነው የሚታሰበው። በ January 2022 ከሊዮን በ33 ሚሊዮን ፓውንድ ክለቡን ከተቀላቀለ በኋላ ጉማሬሽ ከኒውካስል ዩናይትድ ቁልፍ ተጫዋቾች አንዱ ነው። ሜል ስፖርት በነሐሴ ወር ጉማሬሽ የኒውካስል ዩናይትድ ክለብ ካፕቴን ሆኖ እንዲቆይም መደረጉን ገልጿል። ብራዚላዊው እንግዲህ ማንቸስተር ሲቲ ፍላጎቱን እንደገለጸለትና ከጋርዲዮላ ጋርም ያደረገውን ውይይት በዝርዝር ገልጿል። ነገር ግን ሁልጊዜም ለኒውካስል ዩናይትድ ታማኝ እንዳለው ነው የተነገረው። በክለቤ እኔ ተወዳጅ እንደሆንኩኝ አምናለሁ። እናም ደግሞ ትልቅ ክብርም አለኝ። መናገርም እፈልጋለሁ። እኔ የኒውካስል ዩናይትድ ካፕቴን ነኝ። ከ3 ዓመታት በፊት ብትጠይቀኝ ኖሮ ትልቁ ህልሜ በፕሪሚየር ሊግ መጫወት ነበር። በኒውካስል አሁንም ተወዳጁ ተጫዋች መሆን እፈልጋለሁ። ካፕቴን መሆን ድንቅ ነገር ነው። ኒውካስልን በጣም እወዳለሁ ሲልም ነው የተደመጠው። በእርግጥ የማንቸስተር ሲቲ ፍላጎትን ማግኘት ከፍተኛ ደረጃ ላይ እንደሚገኝ ያሳያል። ነገር ግን ከፍላጎት ያለፈ አልነበረም። ጋርዲዮላ የኔን አጨዋወት እንደሚወደው አውቃለሁ። አጨዋወትህን የሚያደንቁ ምርጥ አሰልጣኞች መኖራቸው ደግሞ የተለመደ ነው ሲል ይናገራል። ጋርዲዮላ በመጋቢት ወር ቡድኑን ኒውካስል ዩናይትድን በኤፍኤ ካፕ ዋንጫ ከመግጠሙ በፊት ጉማሬሽን በሙገሳ ከገለጸ በኋላ የማንቸስተር ሲቲ ፍላጎት ሪፖርቶችን አድርጓል። ፔፕ ሲናገር እሱ ልዩ የሆነ የመሀል ሜዳ ተጫዋች ነው። እንግዲህ ኳሱን ይዞ ወይም ደግሞ ያለ ኳሱ እንግዲህ ጠበኛ ነው። በሊዮን ከነበረበት ጊዜ ጀምሮ አውቀዋለሁ። ማደግ የሚፈልግበት ክለብ ውስጥም ትክክለኛ የተሟላ አማካይ ነው ብሎለት እንደነበር ነው የሚታወሰው።
ማንቸስተር ዩናይትዶች ከሪያል ማድሪድ እና ከማንቸስተር ሲቲ በፊት የቶትንሃሙን ኮከብ ለማስፈረም ፍላጎት እንዳላቸው እየተገለጸ ነው። ማንቸስተር ዩናይትድ የቶትንሃሙን ኮከብ ፔድሮ ፖሮን ለማስፈረም ነው ወደ ፉክክር ውስጥ ገብተዋል የተባለው። የስፔን ሚዲያ ዘገባዎች በክረምት የዝውውር መስኮት ፔድሮ ፖሮን ለማስፈረም ዩናይትድ፣ ማንቸስተር ሲቲ እና ሪያል ማድሪድ ትልቅ ተፎካካሪዎች ይሆናሉ ብሏል። ማንቸስተር ሲቲ የካይል ዎከርን ተተኪ ሊሆን እንደሚችል በመለየትም እንግዲህ ከዚህ በፊት ከቀኝ መስመር ተከላካዩ ጋር ተገናኝቷል። ነገር ግን የዩናይትድ ፍላጎት የተለየ ነው። አስ የተባለው የመረጃ ምንጭ እንደገለጸው ከሆነ ከዝውውሩ በስተጀርባ ያለው ዋናው ሰው አዲሱ የዩናይትድ አለቃ ሩበን አሞሪም መሆኑን ገልጿል። ፔድሮ ፖሮና ሩበን አሞሪም ከዚህ በፊት በስፖርቲንግ ሊዝበን ያሳለፉት ስኬታማ ጊዜን ተከትሎ በጣም ጥሩ ግንኙነት አላቸው። ዘገባው አክሎም እንግዲህ ቶተንሃም ስፔናዊውን ተከላካይ ለመልቀቅ እንግዲህ ከተገደደ ቢያንስ 58.3 ሚሊዮን ፓውንድ ይፈልጋሉ ነው የተባለው። ሩበን አሞሪም ከፔድሮ ፖሮ ጋር ዳግም መገናኘትን አቅዷል። እንግዲህ አሞሪም በስፖርቲንግ ሊዝበን በነበረበት ጊዜም ትልቅ ተጫዋች ለማድረግም ቁልፍ ሚናን የተጫወተ በመሆኑ ዩናይትድ ፔድሮ ፖሮ ለማስፈረም ያደረገው ፍለጋ ትርጉም ይሰጣል ተብሎ ነው የሚታሰበው። አሞሪም 3-4-3 formation ን በክንፍ ተከላካዮች እንግዲህ መጫወት ይወዳል እና ፔድሮ ፖሮም በእነዚህ አይነት ስርዓት ውስጥ መጫወት ለእሱ አዲስ እንዳልሆነ ነው የሚገለጸው። የቶተንሃም ደጋፊዎች ፔድሮ ፖሮ እንደ ዩናይትድ እና ሲቲ ባሉ የፕሪሚየር ሊግ ተቀናቃኝ ክለቦች ማየትን ይጠላሉ። አሞሪም በአሁኑ ጊዜ በማንቸስተር ዩናይትድ የቀኝ ክፍል ላይ እንግዲህ ተከላካይ አማራጮች ዲየጎ ዳሎ እና ኑሳየር ማዝራዊ ናቸው። ምንም እንኳን እሱ የኤሪክ ቴንሃግ ፈራሚዎች ቢሆኑም፣ እንግዲህ በእርግጥ ዲየጎ ዳሎ የኤሪክ ቴንሃግ ፈራሚ አይደለም። ነገር ግን ኑሳየር ማዝራዊ የኤሪክ ቴንሃግ ፈራሚ እንደሆነ ይታወቃል እና የኤሪክ ቴንሃግ ቢሆኑም እንግዲህ ሁለቱም ጥሩ ጊዜን እያሳለፉ ነው። ዳሎ በበኩሉ በማድሪድ እንደ እንግዲህ ፔድሮ ፖሮ እና ትሬንት አሌክዛንደር አርኖልድ ሁሉ በሪያል ማድሪድ የሚፈለግ አይነት ተጫዋች ነው። ነገር ግን እሱ ፔድሮ ፖሮን ማምጣት እንደሚፈልግ ነው ሩበን አሞሪም እየተገለጸ የሚገኘው። ቸልሲዎች ባሏቸው ግብ ጠባቂዎች ደስተኞች ናቸው ተብሏል። ፋብሪዚዮ ሮማኖ የሊቨርፑሉ ግብ ጠባቂ የሆነው ኳሚን ኬለር ቸልሲዎች እንግዲህ ለማስፈረም እየሰሩ አይደለም ሲል ነው ምላሹን የሰጠው። አየርላንዳዊው ግብ ጠባቂ በሊቨርፑል የአሊሰን መጎዳትን ተከትሎ ምትክ ሆኖ መጫወት ከጀመረ ወዲህ ጥሩ ብቃቱን ማሳየት ችሎ ነበር። ብራዚላዊው በአሁኑ ጊዜ ከጉዳቱ እያገገመ ሲሆን ይህንን ቦታ በድጋሚ እንግዲህ ከኳሚን ኬለር ይረከባል ተብሎ ነው የሚታሰበው። አርኔ ስሎትም እንግዲህ አሊሰን ቤከር ሲመለስ ቦታውን እንደማያጣ ነው እንግዲህ አረጋግጠው የነበረው። አሁን ላይ መፍትሄው ከኳሚን ኬለር ሊቨርፑል ለቆ ቋሚ ሆኖ መጫወት የሚችልበት ክለብ ማምራት ነው። ከትናንትና ጀምሮ ደግሞ ይህ ግብ ጠባቂ ከሰማያዊዎቹ ቼልሲዎች ጋር ስሙ ሲያያዝ ቆይቶ ነበር። በሪፖርቱ መሰረት ሊቨርፑሎች ከ25 ዓመቱ ግብ ጠባቂ 35 ሚሊዮን ፓውንድ ክፍያን ይፈልጋሉ። ይህም ሰማያዊዎቹ ስማቸው በመገናኘቱ እንግዲህ አስደስቷቸው ነበር ተብሎም እንደነበር እናስታውሳለን። ሆኖም ፋብሪዚዮ ሮማኖ ምንም አይነት ንግግሮች እንዳልተደረጉ ተናግሯል። ቸልሲ ምንም እንኳን በቅርብ ጊዜ ስማቸው ከቀያዮቹ ግብ ጠባቂ ጋር እንግዲህ ኳሚን ኬለር ጋር ቢነሳም እሱን ለማስፈረም ግን ከሊቨርፑል ጋር እየሰሩ አይደለም። በዚህ ደረጃ ከማንኛውም ግብ ጠባቂ ጋር ምንም አይነት ውይይትም እንደሌለ ነው የሚገለጸው። ቼልሲዎች በዚህ season የመጀመሪያ ምርጫቸው በሮበርት ሳንቼዝ ላይ ተመርኩዘዋል። እናም በሰማያዊዎቹ አለቃ ኤንዞ ማሬስካ አሁን በስፔናዊውና በሌሎች ግብ ጠባቂዎችም የቦታ ፉክክር ከሁለት የክረምት ፈራሚዎች ፊሊፕ ጆርገንሰን እና ማይክ ፔደርሰን ሽፋን በመስጠትም ደስተኛ መሆናቸውን ለመረዳት ተችሏል። የቼልሲ ሀሳብ ኳሚን ኬለር በሊቨርፑል የወደፊት ሁኔታ ላይ ታማኝ ነው ብለው ያስባሉ። ቼልሲዎች በግብ ጠባቂ ቦታቸው ላይ ያላቸው አቋም አሁንም ባሉት ግብ ጠባቂዎች መተማመን ላይ ነው። እንግዲህ ሌላኛው ጋዜጠኛ ቤን ጃኮብስ ደግሞ ኳሚን ኬለር በለንደኑ ክለብ በኩል ራዳር ውስጥ እንደሌለ ነው የሚገልጸው። ሪፖርቶች ቢኖሩም ቼልሲዎች ግን ኳሚን ኬለርን እንደማይፈልጉ ተረድቻለሁ። በሮበርት ሳንቼዝ ላይ ጠንካራ እምነትና ለወደፊቱም ደግሞ በሁለቱ ግብ ጠባቂዎች ላይ በፊሊፕ ጆርገንሰን እና በማይክ ፔደርሰን ላይ እምነት እንዳላቸው ነው የተገለጸው። ከኳሚን ኬለር ጋር የተያዙ ጉዳዮች በመጪዎቹ ወራት ውስጥም እንሰማለን ሲል ነው እንግዲህ ሀሳቡን የሰጠው። ይህንን የተናገረው ፍሎሪያን ፕሌተንበርግ ነው ይህንን መረጃ ያነሳው። ፓሪስ ሳን ዠርሜን ለባርሴሎናው ላሚን ያማል አቀረበ የተባለው 250 ሚሊዮን ዩሮ ጥያቄን አስተባብሏል። በዚህ ዓመት መጀመሪያ ላይ የባርሴሎናው ፕሬዝዳንት ዮሃን ላፖርት ስማቸው ያልተጠቀሰ ክለብ ላሚን ያማልን ለማስፈረም 250 ሚሊዮን ዩሮ ማቅረቡን ገልጿል። ፕሮፖዛሉ በትክክል ያቀረበው ማን እንደሆነ ተገምቶ የነበረ ቢሆንም ያ ጨረታ ግን ውድቅ ተደርጓል። እንግዲህ የባርሴሎና አማካሪና የላፖርት የቅርብ ጓደኛ የሆነው ኤንሪክ ማሲፕ ለ17 ዓመቱ የቀረበውን ጥያቄ ያቀረበው ክለብ ፓሪስ ሳን ዠርሜን መሆኑን አረጋግጠዋል። ጥያቄውን በቶሎ ውድቅ ማድረጋቸውን የተናገሩት ይሁን እንጂ ግን አሁን ላይ ይህ መረጃ እንግዲህ አሁን በራሱ ፓሪስ ሳን ዠርሜን ውድቅ ተደርጓል። እንደ ክለቡ ሰው ለሌኪፕ እንደተናገረው ከሆነ ላሚን ያማልን ለማስፈረም ምንም አይነት ይፋዊ እርምጃ እንዳልተወሰደ በመግለጽ የተወራው ወሬም ውድቅ አድርገውታል። ባርሴሎና እንደ ተጫዋች በጣም አስፈላጊ የሆነውን ላሚን ያማልን የመሸጥ ፍላጎት የለውም። ፓሪስ ሰን ዠርሜንም ይህንን ያውቃሉ። እናም ደግሞ በሪፖርቱ መሰረት የአውሮፓ ዋንጫ አሸናፊውን ለማስፈረም ትክክለኛ እንቅስቃሴ ያላደረጉት ለዚህ እንደሆነ ነው መረጃዎች እያሳዩ የሚገኙት። ሪያል ማድሪድ የኤሲ ሚላንን የዝውውር ፍላጎት አይቀበልም። ሪያል ማድሪድ በሚቀጥለው ዓመት አዳዲስ ተጫዋቾችን ለማምጣት ሽያጮች ላይ መጠናከር ሊኖርባቸው ይችላል። ነገር ግን ብራሂም ዲያዝ በቅርብ ጊዜ ውስጥ ከስፔኑ ዋና ከተማ ክለብ ቡድን የመልቀቅ ስጋት የለበትም። የ26 ዓመቱ ተጫዋች ወደ ሜዳ በሚገባ ሰዓት ብቃቱን አስመስክሯል። በከፊል በጉዳት ምክንያት እንግዲህ ማድሪድን በተጠበቀው ደረጃ ማገልገል ግን አልቻለም። የቀድሞ ክለቡ ኤሲ ሚላን አማካዩ ላይ ፍላጎት አላቸው። የቅርብ ጊዜ ዘገባዎችም ሮሰነሪዎቹ ብራሂም ዲያዝን በጥርም ሆነ በክረምት ለማዘዋወር ፍላጎት እንዳሏቸው ይገልጻሉ። ሆኖም ግን ማርካ በአሁኑ ጊዜ ማድሪዶች ከ2027 ላይ እንግዲህ ለማራዘም እቅድ ባይኖራቸውም እሱን ለመልቀቅ ግን ምንም አይነት ፍላጎት እንደሌላቸው ነው የሚነገረው። ሞሮኮዊው አማካይ በመልበሻ ክፍል ውስጥ እንግዲህ ዋጋ ያለው አባል ነው። ስለ ቀጣይ የማድሪድ ቆይታውም ጥርጣሬ የላቸውም። በአሁኑ ጊዜ የኮንትራት እድሳቱ ባያስቡም እሱ ግን እንደ ረጅም ጊዜ እቅዳቸው አካል አድርገውም ይመለከቱታል። በአሁኑ ጊዜም አብዛኞቹ የሪያል ማድሪድ ቡድን አባላት እንግዲህ ዋጋ እንደሚኖራቸው ቢያምኑም ለብራሂም ግን ያሰቡት ከዛ ከፍ ያለ እንደሆነ ነው የሚታመነው። የጀርመን ዘገባ እንደሚያሳየው ከሆነ ባየር ሙኒክ ከሪያል ማድሪድ በተሻለ የቡንደስሊጋውን ኮከብ ተጫዋች ማስፈረም ፉክክሩን እየመራ ነው። የባየር ሌቨርኩዘኑ ኮከብ ፍሎሪያን ቬርትስ ባይ አሪናን ለመልቀቅ እንግዲህ ከወሰነ በሚቀጥለው ክረምት ሌቨርኩዘኖች ሊሸጡት ዝግጁ ናቸው። ነገር ግን ከጀርመናዊው ኮከብ ጋር በቅርበት የተገናኙት ሁለት ክለቦች ባየር ሙኒክ እና ሪያል ማድሪድ ናቸው። ባቫሪያኖቹ ይህንን ዝውውር የመጨረስ ትልቅ እድልን ይዘዋል። ሪያል ማድሪድ የሉካ ሞድሪች የረጅም ጊዜ ተተኪ አድርጎ በማየትም የመሀል ሜዳቸውን ለመምራት እንዲረዳቸውም በሚቀጥለው ክረምት ፍሎሪያን ቬርትስን የማስፈረም ፍላጎት አላቸው። ሌቨርኩሰኖች ተጫዋቹን ከሸጡት እንግዲህ ቡንደስሊጋውን ለቆ እንዲወጣ ይመርጣሉ። በፍጹም ለባየር ሙኒክ መሸጥን አይፈልጉም። ባየር ሙኒኮች ከማድሪድ በተሻለ እንግዲህ አማካዩን እንደሚያገኙት እምነቱ አላቸው። ለጀርመኑ ኮከብ ፕሮጀክታቸውን ለማብራራትም ተስፋ በማድረግ ከአባቱ ጋር ከተጫዋቹ ጋርም ብዙ ውይይቶችን ማድረጋቸው ነው የሚሰማው። የአውሮፓ ሻምፒዮኖቹ ምን ያክል እንደሚያወጣ እርግጠኛ ባይሆኑም ባየር ሙኒኮች ግን ለፍሎሪያን ቬርትስ 100 ሚሊዮን ዩሮ ለማውጣት ፈቃደኞች ናቸው። እንደ ቢልድ ዘገባ ደግሞ በቬርትስ እና በባየር ሙኒክ መካከል ጥሩ ግንኙነት ስላላቸው ዝውውሩን ሊያሸንፉ ይችላሉ። የተጫዋቹና የጀማል ሙሲያላ ጓደኝነትና ግንኙነትም ለዝውውሩ ቁልፍ ጉዳይ ይሆናል ተብሎ ነው አሁን ላይ እየታሰበም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ እንግዲህ ያቀረብንላችሁ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ስለተከታተላችሁን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ከሁለተኛው የዩቲዩብ ቻናል አዲስ ስፖርት ልዩ የቀን የምሳ ሰዓት የስፖርት የመረጃ ሰዓቶቹን ወደ እናንተ ሳደርስ ቆይታን አደረግኩኝ። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። በነገው በሚኖረን ደግሞ የስፖርት የመረጃ ሰዓታችን ላይ ሌሎች አዳዲስ የዝውውር ጉዳዮችን አካተን በስፋት የምንገናኝ ነው የሚሆነው። ስላደመጣችሁኝ ግን እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ቻናላችንን subscribe እያደረጋችሁ ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እየጋበዝኩኝ የዛሬውን ፕሮግራማችንን በዚህ ጋር አበቃው።